አሁንም ቅድምም።
ጥቁሩን እርሻ በነጭ ማረሻ የሚቦድሰው ትሩፋቱን የሰዎች ሰው ማን ይሉታል? ማን እንበለው? ጥቁሩን እርሻ በነጭ ማረሻ የሚቦድሰው ትሩፋቱን የጨዎች ጨው ማን ይሉታል? ማንም በለው? ስለ መምህራን ክብር ደራሲና መምህር ከበደ ገብረ መድህን ከጻፉት የስንኝ ቋጠሮ የተወሰደ። ሰላም እና ጤና ሁሉ ለእናንተ ይሁን ይላል። የትዝታችን በኢቢኤስ ነው። ዛሬ ትዝታችን በኢቢኤስ ቴዎድሮስ አደባባይ ተብሎ በሚታወቀው ስፍራ ነው የሚገኘው። እዚህ የመጣ ነው ለአንድ ጉዳይ ነው። ለምን መጣን? ምን እንሰራለን? ምን ታሪክ አለ? ምን ትዝታ አለ? በኋላ እናነሳለን። ከዚያ በፊት ግን ሰሞኑን እንግዲህ የትዝታችን በኢቢኤስ ላይ የሚቀርቡ የተለያዩ ከትምህርት ቤት ትዝታ ጋር፣ ከመምህራን ትዝታ ጋር፣ ከትምህርት ስራ ጋር የተያያዙ የተለያዩ ስራዎችን በምናበረክተው አበርክቶ የተነሳ አንድ፣ ሁለተኛ እኔም ከዚህ ከጋዜጠኝነት ስራዬ ቀድሞ በመምህርነት ስራ እሳተፍ ስለነበር፣ መምህር ስለነበርኩ ያንን መነሻ በማድረግ አንጋፋው የኢትዮጵያ መምህራን ማህበር አርባ ምንጭ አካሂዶት በነበረው 22ኛ ጠቅላላ መደበኛ ጉባኤው ላይ ሽልማት አበርክቶልኝ እንደነበር ይታወሳል። እንግዲህ ሽልማቱ ሁለት አይነት ሽልማት ነው። አንደኛው የመምህርነትን ሙያ፣ የአስተማሪነትን ስራ ወይም ደግሞ ከትምህርት ጋር የተያያዙ በርካታ ነገሮችን በመስራት ለመምህርነት ስራን በማጀገን በማስተዋወቅ ላበረከትነው አስተዋጽኦ የዋንጫ ሽልማት ተበርክቶልናል። ከዛ ባሻገር ደግሞ የኢትዮጵያ መምህራን ማህበር የክብር አምባሳደር የሚል ሌላም ደግሞ ትልቅ ሽልማት ተበርክቶልናል። ዋናው እዚህ ላይ መናገር የፈለግኩት ምንድን ነው፣ ስራው የጋራ ስራ ነው። ትዝታችን በኢቢኤስም ላይ ይሁን ቅዳሜም ከሰዓት ላይ በማንኛውም መልኩ የምንሰራቸው ስራዎች በተለይ መምህርነትን፣ ትምህርት ቤትን፣ ተማሪን ወይም ደግሞ የመምህርነትን ሙያ የሚያከብሩ፣ የሚያወሳሱ፣ የሚያጀግኑ ስራዎችን ስንሰራ እኛ ብቻ ሳይሆን እናንተም እንደ ተመልካች ሽልማቱ ይገባሃል፣ እንኳን ደስ አለህ ብላችሁ ለላካችሁልኝ፣ በተለይ በውጭ ሀገር የምትኖሩና ሀገር ቤትም ያላችሁ በአካልም በስልክም በተለያየ መገናኛ ዘዴ እንኳን ደስ አለህ ያላችሁኝ በሙሉ ለማመስገን ነው። በወቅቱ በነበረው የአርባ ምንጭ ላይ ተደርጎ በነበረው የሽልማት ስነስርዓት እንግዲህ የቀድሞ ጠቅላይ ሚኒስትር የተከበሩ አቶ ኃይለማርያም እና እኔ ነበር ሽልማቱን እንድንወስድ የተዘጋጀልን። ስለዚህ ከአንድ የሀገር መሪ ከነበሩ ታላቅ ሰው ጋር ሽልማት መቋደስ ማለት በጣም ትልቅ ክብር ነው። በእውነት የተሰማኝን ልባዊ ክብር በጣም ለመግለጽ እወዳለሁ። አቶ ኃይለማርያም ደሳለኝ ባሉበት እርስዎንም እንኳን ደስ አለዎ ልንል እንወዳለን። ምክንያቱም በመምህርነት ስራ ላይ የተለያዩ አበርክቶ ነበሮትና በተለይ መምህራን የመኖሪያ ቤት እንዲያገኙ ላደረጉት ከፍተኛ አስተዋጽኦ ልናመሰግነው እንወዳለን። የመጀመሪያው ነገር እንግዲህ የአስተማሪነትን ስራ የጀመርኩት ድሬዳዋ ፈቴሳ ተብሎ በሚታወቀው ትምህርት ቤት ነው። ከዚያም ምስራቅ ጀግኖች የሚባል ትምህርት ቤት እዛው ድሬዳዋ፣ እንዲሁም ደግሞ ቅድስት ቴሬዛ የሚባል ትምህርት ቤት እዛው ድሬዳዋ። አዲስ አበባም ከመጣሁ በኋላ አንጋፋው የምስካየ ኅዙናን ተማሪ ቤት የተወሰነ ጊዜ አስተምሬያለሁ። ጦር ኃይሎች አካባቢ የሚገኘው ደግሞ የፋሚሊ ትምህርት ቤት በጣም የተወሰኑ ወራትን አስተምሬያለሁ። እንግዲህ የእነዚህ ሁሉ ድምር ውጤት ነው ማለት ነው። ስለዚህ በምስራቅ ጀግኖች፣ በሀፈተ ኢሳ፣ በቅድስት ቴሬዛ፣ በምስካየ ኅዙናን እንዲሁም በፋሚሊ ትምህርት ቤት አብራችሁኝ ያስተማራችሁ መምህራን፣ ርዕሳነ መምህራን፣ union leaders እንዲሁም ደግሞ የአስተዳደር ሰራተኞች በሙሉ እጅግ በጣም ላመሰግናችሁ እወዳለሁ። የቀድሞ የድሬዳዋ ትምህርት ቢሮ ኃላፊ የነበሩ የተከበሩ አቶ አህመድ ራጌን በዚህ አጋጣሚ በጣም በጣም ላመሰግን እወዳለሁ። ከምንም በላይ ደግሞ ተማሪዎቼ ሀገር ቤትም ውጭም ያላችሁ በዚህ ሽልማት የኮራችሁ እንኳን ደስ አለህ ያላችሁኝ የቀድሞ ተማሪዎችን በሙሉ ላመሰግን እወዳለሁ። ይህ እንግዲህ በትዝታችን ላይ የምንሰራቸው የትምህርት ቤት ትዝታዎች፣ ከትምህርት ጋር የተያያዙ የምንሰራቸውን ጉዳዮች ሁሉ እውቅና በመስጠት ይገባሃል አለኝ። የኢትዮጵያ መምህራን ማህበርም በጣም በድጋሚ ላመሰግን እወዳለሁ። ክብር ለመምህራን ይሁን።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ። ሽንብራ ሲዘራ ሌላው
እንግዲህ ቴዎድሮስ አደባባይ ያው በጣም በጣም በርካታ ትዝታዎች ያሉበት ስፍራ ነው። የአካባቢ ተረት ሰፈር ተብሎ ነው የሚታወቀው። ተረት ሰፈር እንግዲህ ከስሙ ስንነሳ ለምን ተባለ የሚለውን አንዱን ማወቅ ያለብን ይመስለኛል። ተረትን የምናውቀው ለልጆች የሚነገሩ ታሪኮች ናቸው። ተረቶች ግን ከተረት ጋር ምን አገናኘው? አንድ የምናጣራው ነገር ይኖረናል ማለት ነው። አንዱ ይሄ ነው። ሁለተኛ ተረት ሰፈር ሲባል ከቀድሞ የአዲስ አበባ ሰፈሮች መካከል አንዱ መሆኑን እንረዳለን። ምክንያቱም የአዲስ አበባን እድገት፣ የአዲስ አበባን ትላንትነት፣ የአዲስ አበባን የቀድሞ ዘመኗን ስናነሳ አብዛኞቹ ነገሮች የነበሩት ፒያሳ አካባቢ ወይም አራዳ አካባቢ ከዚህ በስተላይ ማለት ነው። በጣም ቅርብ ነው። የመዘጋጃ ቤቱ ፊት ለፊት ይታያል። እነ 4 ኪሎ፣ እነ ካዝንችስ፣ እነ 6 ኪሎ እነዚህ ናቸው እንግዲህ በአብዛኛው የቀድሞ ሰፈራት ወይም ደግሞ ከቀድሞ የአዲስ አበባ ሰፈሮች ውስጥ የሚጠቀሱ እና በጣም በጣም ከአራዳ በጣም በቅርብ ርቀት ያለ ሰፈር ነው ተረት ሰፈር። እንዲሁም ደግሞ ወደ ለገሃር የሚካሄድበት የቸርችል ጎዳና አጠገብ የሚገኝ ነው። ይህ የምንመለከተው አካባቢ በሙሉ ማለት ነው። በተለይ በተለይ እነዚህ የቀብር አስፈጻሚ ቤቶች በአብዛኛው ከዚሁ በተረት ሰፈር ስር የሚጠቃለሉ ናቸው። ትዝታችን በኢቢኤስ ዛሬ ተረት ሰፈር ይገኛል። ትዝታውን ከተረት ሰፈር አብረን እንየው።
ተረት ተረት።
ሻይ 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 ሻይ፣ የተረት ሰፈር ሻይ። ደህና ነሽ?
አለሁ።
አማን ሁሉ?
አልሐምዱሊላህ።
ጎሽ፣ እስቲ አረፍ በይና እናውጋው። ስምሽን እስቲ ልታወቅ።
ሰሚራ።
ሰሚራ። ሰሚራ፣ እንግዲህ እዚህ ተረት ሰፈር ነው ያገኘሁሽ እና ስለ ሰፈር ውስጥ የሰማሽውን ነገር ንገሪኝ።
ቆንጆ ነው። ያው እኔም ባልወለድበትም ቢያንስ አንድ 6 ዓመት ኖሬበታለሁ። ግን ቆንጆ ነው፣ አሪፍ ሰፈር ነው።
ተረት ሰፈር ለምን እንደተባለ እስቲ የምታውቂውን ነገር ንገሪኝ ሰሚራ።
ይሄን እንኳን አልጠየቅኩም። ሁሌ እጠይቃለሁ ብዬ የምረሳው ነገር ይሄን ነው። የሚገርም ነገር።
እሺ፣ ግን የምትገምቺው ምንድን ነው ተረት ሰፈር ሲባል?
የኔ ግምት ተረት ሰፈር ማለት ያው ብቻ የሚያስቅ የሚያስቅ ነገር ስለሚያወሩበት ለዛ ይመስለኛል።
አሃ፣ የሚያስቅ ነገር ስለሚወራበት።
አሁንም ልጆቹ የተወለዱት እዚህ ሰፈር የተወለዱትም በቃ የሚያወሩት ነገር ስለሚያስቅ ለዛ ይመስለኛል። ደስ ስለሚለኝ ማለት ነው።
ጨዋታ ይችላሉ?
በጣም።
እነማን እነማን ናቸው በእናትህ ጨዋታ የሚችሉ ንገሪኝ ሰሚራዬ።
በጣም ወዳቸው ያ የስራ ደንበኞቼም ናቸው። አብርሃም፣ እነ ዲጄው፣ እነ ባሲጥ ምናምን ናቸው።
የት የቱ አካባቢ ነው ተረት ሰፈር የምትባለው?
ያው ከዚህ ከቴዎድሮስ እስከ 15 ቀበሌ ማለት እስከ ላይ።
ወደዚህ ወደ ታች ያለው።
ለዛ ነው።
ተረት ሰፈር ይባላል። ሰሚራ፣ አመሰግናለሁ። ስራ ጥሩ ነው። አፖስቶ ነው።
አልሐምዱሊላህ።
ሻይሽም ወርቅ ነው።
ጣፈጠ።
እንደ ምን ነካሽ? ተረት ሰፈር መተን እውነት ቆንጆ ቆንጆ ሻይ ነው።
ግድ ነው።
አመሰግንሻለሁ።
እናመሰግናለን።
ተረት ተረት።
ተረት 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 ሰፈር ነን። እህታችንን ደግሞ አሁን ትንሽ እንተዋወቃትና አጭር ነገር ታወራናለች። አይደለም እንዴ? እንዴት ነሽልን?
እግዚአብሔር ይመስገን ደህና ነኝ።
በጽዳት ስራ ላይ የተሰማራችሁ
አዎ፣ በችግኝ ተከላ።
ችግኝ ተከላ አካባቢን በማስዋብ በጣም በጣም እናከብራችኋለን።
ማስዋብ፣ እሺ፣ እናመሰግናለን። እናመሰግናለን።
መልካም፣ ስምሽን ልተዋወቅ።
ስሜ ስንቅነሽ አየለ ይባላል። እዚህ አካባቢ ነው ተወልጄ ያደግኩት። የኛ ሰፈር በቃ ፍቅር ነው፣ አራዳ ነው ሰፈሩ ራሱ እና እኛ ሰፈራችንን በጣም ነው የምንወደው እና እዚህ አካባቢ በመወለዳችን በቃ እድለኛ ነን ነው የምለው። እና ተረት ሰፈር የተባለው ይመስለኛል አሁን ትልልቅ ሰዎች ቁጭ ብለው የሚጫወቱበት፣ የሚግባቡበት፣ እዚህ ጋር ደግሞ ሴጣን ቤት አለ። ያ ታሪክን ብዙ ያስታውሳል ብዬና ስለ ታሪክ ለማውራት ይመስለኛል ተረት ሰፈር የተባለው። ትዝታችን በኢቢኤስ በቃ ጠብቀን የምናየው ፕሮግራም ነው እና ዮኒ አንተንም በጣም ነው የምንወድ።
ለተረት ሰፈር ጓደኞችሽ?
አብረን ያደግን፣ አብረን የተማርን፣ የአምባሳደር ልጆች፣ በመልሶ ማልማት የሄዳችሁ ጎረቤቶቼ፣ ቤተሰቦቼ ሁላችሁም እንዴት ናችሁ? በጣም ነው የምወዳችሁ። ብንለያይም አልተለያየንም።
ተረት ተረት።
ተረት ሰፈር ማለት ብዙ እንትኖች ነበሩት፣ የባህላዊ እንትኖቹ፣ ማህበራዊ ኑሮ ምናምን ሁሉ በጣም ቆንጆ ነበረ። ተረት ሰፈር ላይ የነበሩት እንትኖች እና ጥበብም ያላቸው ሰዎች ብዙም ሰዎች ነበሩ። እነ ስብሐት፣ እነ ሙሉጌታ።
ስብሐት ገብረ እግዚአብሔር እዚህ ሰፈር ነበር?
ስብሐት አዎ፣ እነ ስብሐት፣ እነ ሙሉጌታ፣ ለእነ ታምራት ደስታ ምናምን የጻፉላቸው እነሱ ሁሉ እዚህ ነበሩ። ኮሜዲያኖችም ነበሩ። ተስፋዬ ካሳ ምናምን ብዙ ሰዎች ነበሩ እዚህ አካባቢ ላይ።
ከዚህ ከሴጣን ቤት ጋር፣ ሴጣን ቤት ላይ ሜጋንፊ ነበር አይደል?
አዎ።
ምናልባት ከዛ ጋር እዚህ ስለነበረ ይሆን እዚህ አካባቢ የሚኖሩት?
በዛ ምክንያት ሳይሆን ኑሯቸውም እዚህ ነበረ። እነ ሙሉጌታ ብዙ ሰዎች ነበሩ። ኤርትራውያን።
ሙሉጌታ የትኛው ነው?
ሙሉጌታ ማለት ሐኪሜ ነሽ የጻፈው ለታምራት።
ሐኪሜ ነሽ መድኃኒቴ።
ፈዋሼ ነሽ መምነቴ ሐኪሜ ነሽ መድኃኒቴን አዳም ብሞት አንቺንስ አልከዳም።
ለምን ተረት ሰፈር እንደተባለ
እሱን ብዙም እንትን አላውቀውም።
ግምትስ?
አብዛኞቹ ሰዎቹ ተጫዋች ናቸው። ምንም ቀልድ የበዛበት ነው።
አንድ ጥያቄ አቢ መለሎ፣ የአራዳ ልጅ የፊት ጥርስ የለውም ይባላል አይደለ?
አዎ።
እስቲ አጫውተኝ፣ የፊት ጥርስ የለህም?
አዎ። የአራዳ ልጅ ማለት የፊት ጥርስ የለውም የሚባለው አንዳንዴ ያው በአደጋም ይሆናል፣ በምንም በመደባደብም ይሆናል።
እሺ፣ ቦክስ ምናምን።
አዎ፣ በዛም ሊወልቅ ይችላል። እንደዛ ነው።
ያንተ እንዴት ነው?
የኔ የሆነች በግጭት ነገር ነው የወለቀችው።
እሺ፣ ስለዚህ የአራዳ ልጅ
እና በዛ ምክንያት አዎ።
የአራዳ ልጅ የፊት ጥርስ የለም የሚለው ያስኬዳል ማለት ነው።
አዎ። አቢ መለሉ ከተረት ሰፈር እወዳቸዋለሁ።
ተረት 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 ተረት።
በቅጽል ስሜ ጃምቦ ይባላል።
ለምንድን ነው ጃምቦ የምትባለው?
ጃምቦ ማለት ድሮ እኔ በልጅነቴ ማለት ኳስ እጫወት ነበር እና ጃምቦ ጀት የሚባል አይሮፕላን ነበረ እና በጣም ግዙፍ ነው። እኔም ግዙፍ ነበርኩ እና በረኛ ስለነበርኩኝ በጣም ይበራል መሰለኝ። እኔ እና ኳስ ሲይዝ ወርቃሉ። እዚህ አዲስ አበባ መዘጋጃ ሜዳ ነበረ። እዛ መዘጋጃ ሜዳ ነበር። በቃ አቧራችንን የምናቦነው። መጀመሪያ የኖርኩት ሰራተኛ ሰፈር ነው። ሰራተኛ ሰፈር እዛ ነው ተወልጄ ያደግኩት። ከዛ በአጋጣሚ እዚህ ተረት ሰፈር መጣሁ እና አሁን ልጆች ወልጄ ከብሬ አራት ልጆች አሉኝ።
አቦተው።
እውነት የብዙ ሰዎች መፍለቂያ ነች ተረት ሰፈር። ተረት ሰፈር በጣም ምርጥ ምርጥ ሰዎች የነበሩባት፣ ታምራት ደስታ እሱ እዚህ ነው የኖረው። ስብሐት ገብረ እግዚአብሔር እዚህ ነው እሱ ትዳር ይዞ እዚህ ይኖር የነበረው። በቃ ይሄ የብዙዎች መፍለቂያ ሜጋ ተብሎ ሴጣን ቤት ነው። የድሮ ሴጣን ቤት ሜጋ ተባለ። እዚህም ያልመጣ አርቲስት የለም። መፍለቂያ ነበረች እዚህ ውስጥ።
ተረት ሰፈር ለምን እንደተባለ እስኪ የሰማኸውን ነገር ንገረን።
እኔ የሰማሁት እንግዲህ ሙሴ ተረስ ሲባል ሙሴ ተረስ የሚባሉ ሰውዬ ነበሩ ጥንት። ከሌላ አባባል ደግሞ አለው፣ ተረት ያወራሉ ይባላል እና ለቤተ መንግስትም ቅርብ ስለነበረ ድሮ በተረት ነገር ግጥም ይሰጣሉ ለነሱ፣ ያንም የሚባል ነገር አለ። ግን ሙሴ ተረስ የሚባሉ ነበሩ። እዚህ ወደዚህ ላም ሰፈር ይሄ ብዙ ሰዎች አሉ። በበለጠ እኛ ልጆች ነን እንግዲህ ብዙም እንትን አንልም እና ለዛ ነው ሙሴ ተረሳ የሚባሉ ሰውዬ ነበሩ። በዛ ነው ስም የተሰጠው።
ስለዚህ የሰፈሩን አዋቂዎች ደግሞ እንፈልጋለን።
አንቻላል።
ተረት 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 ተረት።
ስሞን ልታወቅ።
መሰረት።
ስለ ተረት ሰፈር እስኪ ትዝታ ይንገሩ።
ተረት ሰፈር ተወልጄ ያደግኩት እዚሁ ነው።
እሺ።
የተረት ሰፈር ማለት ተረት የነበረበት ነው። ላም ሰፈር የሚባል አለ በላይ በኩል ላሞች የነበሩበት ነው። ቸርቸር ማለት ያው ገበያማ አካባቢ ነበር፣ እዚህ ሜጋ አምፊ ቲያትር ጀርባ ማለት ነው። ይሄ ሴጣን ቤት ድሮ ችርቻሮ ምናምን የሚሸጥበት ነበረ። እንጀራ፣ ዳቦ፣ ፓስታ፣ መኮረኒ ምናምን የሚሸጥበት ነው። እኛ ሌሊት ተነስተን 11 ሰዓት ምናምን ቆመን ዳቦ ገዝተን የምንመገብበት ቤታችን ነበረ። ሴጣን ቤቱ ማለት ነው። የስብሐት ገብረ እግዚአብሔር ቤት ይሄ ነው። በዚህ ውስጥ ነው ያለው። ከዚህ ወደ ታች ወረድ ብለህ ነው። እችን ቁልቁለቷን ከወረድክ በኋላ የእሱ ቤት ነው። ብዙ አመት የኖረበት ልጆቹን ያፈራው እዚህ ነበር።
የእርሶስ ቤት የቱ ጋር ነበር?
የኔ ያው እዛ ፈራሽ ቀጠናው ላይ በዚህ አሁን ፈርሷል ቀጠናው፣ ጠቅላላ ህዝብ ነው ያለው። ከዚች ቤት ጀርባ ናት የኔ ያለች። ያ የጀማነሽ ቤት ነው። ሆቴል የነበራቸው ትልቅ ሴትዮ የታወቁ ነበሩ። እሳቸው ሆቴል ነው። አሁን እሳቸው አርፈው ቤቱን ለቤተክርስቲያን ለቅዱስ ሚካኤል ሰጥተው በቁመናቸው እያሉ ቤት ሰጥተው ነው ያለው። ሜጋ አምፊ ቲያትር በዚህ ጋር ነበረ እና ትልቅ stage ነበረ። አዎ፣ ዘፋኞች መዓት ያፈራ ቤት ነው።
ተረት ሰፈር የሚባለው ሴትዮ
ይኸውልህ፣ ይሄ በቃ የት ውስጥ ያለው ሙሉ ይሄ እንደዚህ ከሜጋ አምፊ ቲያትር ጀምሮ እላይ ድረስ ያች ፎቅ ያለችበት ድረስ ተረት ሰፈር ነው የሚባለው። በዚች አቅጣጫ ላም ሰፈር ነው የምትባለው። ይችኛው ፎቅ ያለችበት ማለት ነው። ስታስቲክ ነው እዛ በላይ በኩል ያለው እዛ ጋር ማለት ነው።
ያኛውስ ላም ሰፈር ለምንድን ነው የተባለው?
ላሞች ነበሩ ድሮ፣ በድሮ ጊዜ ላሞች ነበሩ። አንድ ባለስልጣን ሰውዬ በዚህ በኩል ሲመጡ ምን ብለው ይሄንን አካባቢ እንትን አሉት መሰለ? ልጆች ኳስ በሚጫወቱ ሰዓት ጭቃ ስለነበረ ነጭ በነጭ ለብሰው ሲሄዱ ይረጫቸዋል። ሲረጫቸው ምን አሉ? ልጅ አታፍራበት፣ ወልደህ አትዳርበት ብለውት ነበረ። ረግመው ነበረ። ግን እንኳን ልጅ አይደለም ምንም ተፈርቶ እያደገበት የተወለደበት ነው። አባ ግን እንደዛ ብለው ነበር ያሉት። ግን ይሄንን ሁሉ እንትን ያሉበት ነው።
አልተሳካም።
አልተሳካም። አንዱ ደግሞ ምን አለ መሰለ፣ ይሄ ቤት እንደዚህ ለምንድን ነው ግማሹ ፈርሶ ግማሹ የተወት ሲባል፣ ባክን ለምንድን ነው እንደዚህ ትላለህ? አንዱን ቤት አፍርሶ አንዱን ቤት ትተዋል። ጅብ የገመጠው አህያ መስሎ እኮ ነው የምታየው አለው። እንደዛ እየተባለ የሚባል ሰፈር ሆኗል። ተረት ሰፈሬን በጣም ነው የምወድሽ፣ ያደግኩብሽ፣ ያረጀሁብሽ፣ ብዙ ነገር ያሳለፍኩበት ሰፈሬ ነው። ተረት ሰፈር ኑሪልኝ።
ተረት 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 ተረት።
ተረት ሰፈርና ትዝታዋ እንደቀጠለ ይገኛል። ትዝታችን በኢቢኤስ ነው። እንግዲህ ተረት ሰፈር ለምን ተባለ የሚለውን ነገር በተወሰነ መልኩ እያየን ነው። ሰዎች የተለያየ መላምታቸውን እያስቀመጡ ነው፣ ከሰሙት ነገር ምናልባትም ካነበቡት፣ በአብዛኛው ግን በቃል ከተወረሰ ነገር የተለያየ ሀሳባቸውን እያስቀመጡ ነው። ተረት ነጋሪዎች ስለሆኑ ነው የሚል ያመዝናል። ሙሴ ቴራስ የሚባሉ ሰው በዚህ አካባቢ ይኖሩ ስለነበር ሙሴ ቴራስ የሚለው ነገር ወደ ተረት ሰፈር ወይም ደግሞ ቴራስ ሰፈር ተረት ሰፈር ወደሚለው ነገር ተቀየረ የሚልም ሌላ መላምት አለ፣ ሌላ አባባል አለ። ትክክለኛውን ያው እንግዲህ እኛም ፍለጋ እያደረግን ነው። ቴዎድሮስ አደባባይን ይዞ፣ የቀብር አስፈጻሚዎቹን ይዞ፣ ቸርችል ሆቴልን ይዞ፣ እንዲሁም ደግሞ የሜጋንፊ ወይም ደግሞ ሴጣን ቤትን ይዞ ያለው ሰፈር በሙሉ ተረት ሰፈር ነው በመባል የሚታወቀው። አሁን አብዛኞቹ ቤቶች ፈርሰዋል። ለማንኛውም ብዙዎቹ ሰዎች የሉም፣ ሰፈር ለቀዋል ወይ በህይወት የሉም። ታሪኩን ትዝታውን የሚነግሩን ትልልቅ በእድሜ አንጋፋ የሆኑ ሰዎች አላገኘንም። ግን አሁን እድለኛ ነን፣ ጋሽ ናስርን አግኝተናቸዋል። ጋሽ ናስር ቤት ያው በዚህ እንደሆነ ነው የሰማነው። እንሄድና ጋሽ ናስርና የተረት ሰፈር ትዝታቸውን አብረን እንሰማለን ማለት ነው። ጋሽ ናስር በዚህ ነው ቤታቸው። በጣም ጥሩ። أهلا وسهلا bro፣ እንዴት ነህ? አማን ነው? ሁሉ ሰላም ነው? አለን ይመስገን። የጋሽ ናስር ቤት የትኛው ነው? ይሄ ነው። Okay፣ አብሽር።
ተረት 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 ተረት።
በጣም አመሰግናለሁ በቅድሚያ የኔ አባት።
እኔም እንደዚሁ።
አቶ ናስር እንግዲህ የተረት ሰፈር ትዝታን እንዲነግሩን ነው እርሶ ጋር የመጣ ነው። ያው የሰፈሩም ሰው አቶ ናስር ጋር ብትሄዱ የበለጠ ታሪክን ታውቃላችሁ ብሎናል። እኛም ስላገኘ ነው ደስ ብሎናል። እና ስለ ተረት ሰፈር ታሪክ እስኪ ንገሩን።
ተረት ተናጋሪዎች ነበሩ። ለማ ለጃንሆይ፣ ለኃይለ ሥላሴ፣ ለአባባ ጃንሆይ እንላለን በዚያን ጊዜ እና ለሳቸው ተረት የሚነግሩ ሰዎች ነበሩ። እንዲያውም እኔ በጣም ትዝ የሚለኝ አንድ በጣም አጭር ሰውዬ እዚህ ጎላ ሰፈር ድልድዩ ጋር ነበር የሚኖሩት። በእግራቸው ነው ከዚያ ጀምረው ቤተ መንግስት ድረስ የሚሄዱት። ከቤተ መንግስት ደግሞ ተመልሰውም ወደዚህ የሚመጡት ወደ ቤታቸው። አጭር በጣም እንደው ይችን የምታያት እሳቸው ደንበኛ የእሳቸው ተረት ነጋሪያቸው ነበሩ። በቀን በቀን ነው የሚሄዱት። በእግር ይሄዳሉ፣ በእግር ይመለሳሉ። እሳቸው በአካል አይቻቸዋለሁኝ። እኔ ልጅ ነኝ፣ ትንሽ ልጅ ነኝ። ግን ከኋላ ኋላ እየተከተልን አባባ ጃንሆይ ተረት ተናጋሪ፣ አባባ ጃንሆይ ተረት ነጋሪ እያልን ልጆች ሆነን ተሰልፈን ከኋላ ከኋላ እየተከተልን እንሄዳለን። እሳቸው ምንም አይሉን፣ ሰፈራቸው እናደርሳቸዋለን፣ እኛ እንመለሳለን። ተረት ሰፈር እታች ወርዶ እቴጌ መስክ ይባላል። እዛ እቴጌ መስክ ላይ እኔ የማረሳው ትዝታ በአመት ለገና ትግል ይታገላሉ። እቴጌ መስክ ላይ ማናቸው የሚታገሉት? የጉራጌ ብሔረሰቦች። ትግሉ እስከ 11 ሰዓት ተኩል ድረስ ይቆይና መጨረሻ ላይ እየተጨፈረ ወደ የቤቱ ይገባ ነበር።
ከዛ በተጨማሪ እንግዲህ ተረት ሰፈር ስንሰማ የጠቢባንም ሰፈር እንደሆነች ሲነማነማ ነበሩ ከጥበብ ሰዎች።
አቶ ስብሀትን በደንብ አውቀዋለሁኝ። በጣም ልዩ ሰው ነበረ። ለስላሳ ነው፣ አይናገርም፣ አይጋገርም። ግን ቃላቶቹ ሁሉ ሰውን የሚማርኩ ቃላቶች ነበሩ። ሲሄድ መንገድ ለመንገድ ልጆች ይከተሉታል። ሲከተሉት ለእነዚያ ልጆች አንዳንድ ደስ ደስ የሚል ቃላቶችን ይናገራል። በዛ በዛ እየተሳበ ይሄዳል፣ ይመለሳል። እኔ አሁን እዚህ ግቢ ውስጥ ከገባሁኝ 46 ዓመት አለኝ።
ልጆች ያፈሩት እዚህ ነው።
ሙሉ ለሙሉ ልጆቼን የወለድኩት እዚሁ ቤት ውስጥ ነው። 12 ልጆች ወልጃለሁኝ። እውነት ማሻአላህ። 8 ሴት ልጆች፣ 4 ወንድ ልጆች።
አባታችን አቶ ናስር፣ ጥሩ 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 ጨዋታ እያደረጉልን ነው።
አቤት።
ከእድሜው ያዩትን የሰሙትን ደግሞ እንደዚህ በዚህ እድሜ ሆኖ ትዝታን መጫወት ደግሞ ደስ ይላል።
በጣም።
አላህ ደግሞ እድሜና ጤና ሰጥቶ የሰፈሩንም ታሪክ የሰፈሩን ትዝታ ለመንገር ስላበቃው በእውነት በጣም አምላካችንን እናመሰግናለን። ስለ ተረት ሰፈር እንግዲህ የተለያዩ ነገሮች ይነሳሉ። አንደኛው ነገር ማህበረሰቡ በጣም በፍቅር እና በጥግግትም የሚኖርበት ሰፈር ነው አይደለም እንዴ? ስለሱ ሲያጫውቱ ሰፈር ውስጥ የተሰፈረ ሰፈር የማይረሱ ሰዎች እነማን እነማን ነበሩ?
ሻይ ቤት ሲባል ብዙ ሻይ ቤት፣ ማህሙድ ሻይ ቤት ነበር ወደ ታች ሰፈር፣ አሁን ቸርችል ሆቴል የተሰራበት አጠገብ። ከሱ ከፍ ብሎ ባልቻ ሻይ ቤት ይባል ነበር። ከዛ ቀጥሎ ደግሞ የኔም ሻይ ቤት ነበር።
እውነት?
እውነት።
አዎ፣ ምን ይባል ነበር?
ትልቅ ሻይ ቤት ህብረት።
ህብረት ሻይ ቤት።
ህብረት ሻይ ቤት። ህብረት ሻይ ቤት ውስጥ የህብረት ቡድን አቋቁሜ ትላልቅ ባለስልጣኖች ማለት በእነ አቶ ይድነቃቸው ተሰማ ዘመን በእነሱ ጊዜ የኔ ህብረት ቡድን ከብዙ ቡድኖች ጋር ተገጣጥሞ አሸነፈ። መጨረሻ ላይ ዋንጫም ተሸልመን እኔ ዘንድ ይኖር ነበር እዚያ ሻይ ቤት፣ ህብረት ሻይ ቤት ውስጥ። እና ያ ህብረት ሻይ ቤት ሲኖር ሲኖር ቆየና ወደ ሱቅነት ለወጥኩት። ከሱቅነት ወደ ቅርሳ ቅርስ መሸጫ ቤት ሆነ። የውጭ ቱሪስቶች እየመጡ ብዙ እቃዎችን ይገዙ ነበር። እንደዚያ እንደዚያ ስንኖር ቆየን። በልማት ተባለና ፈረሰ። እዚህ ጋር ደግሞ የአባቴ ቤት ነበር፣ እንዲከፍ ብሎ ወደ ላይ።
እዚሁ ተረት ሰፈር።
እዚሁ ተረት ሰፈር የአባቴ ቤት ምን የመሰለ ልጆቼ የሰሩት፣ ትላልቆቹ ልጆቼ የሰሩት ቤት ነበር። ያ ቤት ቅድም ቀን ጭቃ ቤት ነበር። በኋላ ground plus one two ለማድረግ ጀመሩና አንድ ላይ እንዳለ ቆመ። በዚያ ቤት ውስጥ ሲኖሩ ሲኖሩ በልማት ተባለና እሱም ፈረሰ። አንድ ሁለት የራሴ ንጹህ ቤቶች ፈረሱ። ንግድ ቤቴም ምትክ የለኝም፣ ያም ምንም ነገር የለም። ይህንንም አፈርስብሃለሁ ብለው እያስፈራሩን ነው። እኔ ከባለቤቴ ጋር አብረን ነበር የምንኖረው። በዚሁ ቤት ምክንያት ተለያይተን እዛና እዚህ ነው የምንኖረው። የሆነ ሆኖ ልጆቼን ለማየት አንዳንድ ቀን እመጣለሁ። ቁጭ ብዬ ውዬ አድሬም ወደ ቤቴ እሄዳለሁ።
ሌላው እንግዲህ የሰፈሩ ትዝታ ተረት ሰፈር የተባሉበት የተለያዩ ምክንያቶች እንዳሉ ደግሞ እንሰማለን። እስቲ ደግሞ የአርመኑን ታሪክ ደግሞ ያጫውቱን።
አርመኑ ነዋሪነቱ እዚሁ ሰፈር ነበር። እንደ አዳራሽ ነበር የሚጠቀሙበት። በኋላ ሙሴ ተረስ ሲኒማ ቤት ከፈተና ሲኒማ ቤት አሳየ። ከዚያ በኋላ ሴጣን ቤት ተባለና ተሰየመ። ሙሴ ተረስ ነበር የሚባለው ሰውየው። በኋላ ቀን ተረስ ሰፈር የሚለውን ተረት ሰፈር ተባለ።
ተረት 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 ተረት።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ።
ሰረገላ ሳቢ ሰፈር ከዚህ ህንፃ ጀርባ ነው። ይሄ ላም ሰፈር ይባላል። በዚህ ወደ ላይ ወጥቶ ላም ሰፈር የሚባለው ጥሪው። በዚህ በቀለ እርጎ ይባላል። ጠጅ ቀጂው።
አሃ፣ ራሱ ጠጅ ቀጂው ነው በቀለ እርጎ የሚባለው።
አዎ፣ በቀለ እርጎ ይባላል። በዚህ ወደ ታች ነው፣ ፈርሷል። አዎ፣ የአቶ ስብሀት ቤት ይኸው እዚች ጋር ነበር። በዚህ ገባ ብሎ አዎ።
ተረት ተረት።
ይሄ ኮልሰን መንገድ ይባላል። አዎ።
ኮልሰን መንገድ ምን ማለት ነው?
የግሪክና የአርመኖች ስም ነው። ተረት ሰፈር ውስጥ ዋናው ዋናው መንገድ ላይ ህንፃ፣ የቀድሞ ህንፃ ቤቶች ላይ ግሪክና አርመኖች ይበልጥ የነበሩበት ናቸው።
ስለዚህ የሁሉ ግዛት ከዛ ጀምሮ እስከ ቴዎድሮስ አደባባይ ያለው ግዛት በሙሉ ተረት ሰፈር ነው።
ተረት ሰፈር ነበር።
ተረት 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 ተረት።
እሺ ወንድማችን፣ የተረት ሰፈርን ትዝታ ሲቀጥል።
ስብሐት ገብረ እግዚአብሔር የኖረው እዚህ ነው። ያቺ ከላስኪቷ ቀጥሎ ያለችው ቤት ነች የሱ። ከቻ አረንጓዴ የታጠረው አጥር አለ አይደለ? ከሱ ቀጥሎ ያለው ግቢ የሱ ቤት ነው።
የማ?
የስብሐት ገብረ እግዚአብሔር። ስብሐት ገብረ እግዚአብሔር ማለት አሁን በዓሉ ግርማ ደራሲውን ሲጽፍ ስለዚህ ሰፈር ነው ስብሐት የሚነግረው። አሁን እዛ ላይ ያሉት ሰዎች ጠቅላላ፣ ገጸ ባህሪው ጠቅላላ እዚህ ሰፈር የነበሩ ሰዎች ናቸው። የቆማጣው ጉልበተኛ፣ ጎንደሬው፣ ሀጂ የሚመርቁት ሀጂ፣ እዛ ደራሲው ላይ ያሉት መጽሐፎች ጠቅላላ የዚች አካባቢ ታሪክ ነው። ይሄ የመጀመሪያው አዲስ አበባ ጠጅ ቤት እቺ ከፍ ያለችው አፈር ትታያለች። እሷ ነበረች። በቃ እርጎዬ ጠጅ ቤት ትባላለች። አዲስ አበባ ውስጥ የመጀመሪያው ጠጅ ቤት እሷ ነበረች። ዋና ስማቸው በቀለ ነው፣ በቀለ አባተ ነው። ግን በጠጅ ቤቱ ቅጽል ስም ተያዘላቸውና በቀለ እርጎ ተባሉ። የእርጎ ጠጅ ቤት ቀጂ ስለነበሩ። ይሄ ከዚህ ጀመር እዛ ድረስ የራስ ናደው ወሌ ቤት ይባላል። ራስ ናደው ወሌ የኃይለ ሥላሴ ራስ የነበሩ ሰው ማለት ናቸው። እና ታሪካዊ ቤት ነው። በደርግ ወርሶት የኢህአፓ እስር ቤት አድርጎት ነበረ። ይሄ ሁሉ ተረሳ። ይሄ ሊሴ ገብረ ማርያም ትምህርት ቤት ነው። ይሄ የመጀመሪያው የራስ ናደው ወሌ የውሃ ታንከር ነው የመጀመሪያው። ይሄ ዋይት ሀውስ ይባላል። አዎ፣ የራስ ናደው ወሌ ቤት ነው። አዎ፣ ይሄም ነው እዛም ነው። ና ዋናው ያኛው ነው። ይሄ በዩኔስኮ በቅርስነት ተመዝግቧል። ራስ ናደው ወሌ ግን ለአቶ ገላው ሸጠውላቸው ያሁን የአቶ ገላው ቤት ነው። ግን ዋና ባለቤትነቱ ራስ ናደው ናቸው።
ነጭ ቀለም ስለሆነች ነው።
አዎ፣ ከጊዜ በኋላ ያው ዋይት ሀውስ አሏት።
ተረት ተረት።
ይሄ የራስ ናደው ወሌ ቤት ነው። በደርግ ጊዜ እስር ቤት ሆኖ ነበረ። ማዕከላዊ እስር ቤት በኢህአፓ ዋና የሚፈለጉ ከባባድ የኢህአፓ ወንጀለኞች እዚህ ነበር የሚታሰሩት። በኋላ ደግሞ እሱን አስቀርተው ውሃና ፍሳሽ መስሪያ ቤት ገባበት። አሁን መጨረሻ ላይ ለልጃቸው ተመለሰለት፣ ለአሰፋ ናደው። ይሄ አሰፋ ናደው ነበር የሚኖርበት። አሰፋ ናደው ደግሞ ከሆነ ጊዜ በኋላ ሸጦት ወደ ሌላ ቦታ ሄደ። ከላይ ጀምረ ይሄ ጠቅላላ የራስ ናደው ወሌ ቤት ነው። የራስ ናደው የአገልጋዮቻቸው የሰራተኞቻቸው ማለት ነው። የነሱ ቤት ነው ይሄ። እና ይሄ ጠቅላላ እንደዚህ ከዛ ከገባንበት ጀምረ እዚህ ድረስ የራስ ናደው ወሌ ግዛት ነው። ግማሽ ተረት ሰፈር የሳቸው ነበር ማለት ይቻላል። ሊፈርስ ተብሎ የራስ ናደው ወሌ የአገልጋዮቻቸው ቤት ነው። በዩኔስኮ በእንትን ተመዝግቧል። በቅርስ ጥናቶች ተመዝግቦ ያንን አልፈው መጥተው ያው ማፍረስ ስለጀመሩ ማፍረስ ጀምረው መጥተው ነው አስቆሟቸው። ቆርቆሮውን ሁሉ ወስደውት ነበረ። በኋላ እነሱ ናቸው ያስመለሷቸው ቆርቆሮውን። ከዛ ተመልሶ ሰውየው እንደውም 6 ወር ሳይታሰር ታስሯል። ይሄን ያስፈረሰው የቀበሌው ሊቀመንበር ይሄን በመንካቱ ማለት ነው።
አሁን ሰዎች ይኖሩበታል።
አሁን ሰዎች ይኖሩበታል።
ተረት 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 ተረት።
ይሄ የባራምባራስ ካሳ ድፋባቸው ቤት ነው። ባራምባራስ ካሳ ድፋባቸው የበላይ ካሳ አባት ናቸው። በአንድ ወቅት አሰለፈች አሽኔ interview ስትደረግ ስለ በላይ ካሳ ማን ነው በላይ ካሳ ብለው ሲጠይቋት አንድ እየመጣ በውስኪ እያጠበን የሚሄድ ሰው ነበረ። አሁን ይኑር ይሙት አላቅም፣ ስለ ለእሱ ነው የዘፈነው አሉ። ያ ሰውዬ ማለት በላይ ካሳ ማለት እዚህ ግቢ እዚህ ይሄ ቤት የእሱ ነበረ። የባራምባራስ ካሳ ድፋባቸው ልጅ በላይ ካሳ ለእሱ ነበር የዘፈኑት።
ትንሽ ታስታውሰዋለህ?
በላዬ የሸጋው በላዬ ተሰበረ ቢሉኝ ሽጉጡ ነው ብዬ።
ተረት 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 ተረት።
ተረት ሰፈርና ትዝታውን ወደ እናንተ አደረስን። እንግዲህ በተረት ሰፈር ትዝታ ውስጥ ከሚያልፉ ታላላቅ ሰዎች መካከል ራስ ናደወሌ አንዱ እንደሆኑ የአካባቢው ነዋሪዎች ነግረውናል። እንደውም እንዳሉት የተረት ሰፈር ግማሽ የሚያህል የራስ ናደወሌ ግዛት እንደሆነ ነግረውናል። ራስ ናደወሌ በዚህ በተረት ሰፈር ያኖሯቸው የቅርስ ቤቶችም አሁንም ሶስቱንም አግኝተናል። በእርግጥ አንደኛው ቤት በተለይ በጣም በቂ ጥንቃቄ የሚያስፈልገው መሆኑንም ተመልክተናል። ከዛ ባሻገር የመኖሪያ ቤታቸው ትልቁም ቤትና ዋይት ሀውስ ተብሎ የሚታወቀውንም መኖሪያ ቤት አይተነዋል። ራስ ናደወሌ እንግዲህ በዚህ በተረት ሰፈር ውስጥ ትልቅ ትዝታ፣ ትልቅ ታሪክ ያላቸው ናቸው። እንዲሁ በየሰፈሮች ውስጥ የምናገኛቸው የቀድሞ መሳፍንት፣ የቀድሞ መኳንንት የሚሰሯቸው ቤቶች፣ የሚያስቀምጧቸው ታሪኮች እንደ አጠቃላይ የአዲስ አበባ ታሪክ፣ እንደ ሀገር ደግሞ ስናያቸው የኢትዮጵያ ታሪክ በመሆናቸው ተከብረው ሊቀመጡ ይገባል። በዚህ ረገድ በየሰፈሩ የምናገኛቸው በጣም በጣም ጀግና ጀግና ሰዎች አሉ። ዛሬም እንዳገኘናቸው እንደ ተረት ሰፈር አይነት ነዋሪዎች ስለ ቅርስ የሚቆረቆሩ፣ የሚጨነቁ፣ እኛም ትዝታችን በኢቢኤስ ካሜራ ይዘን ስንመጣ ይሄ አለ፣ ይሄ አለ፣ ይሄ አለ ብለው የሰፈራቸውን ታሪክ በጣም በስስትና በጉጉት የሚያስተዋውቁን በጣም በርካታ ሰዎች አሉ። በዚህ አጋጣሚ እንግዲህ የተረት ሰፈር ነዋሪዎችን ስላሳያችሁን ፍቅር እና ክብር እጅግ በጣም ልናመሰግናችሁ እንወዳለን። ትዝታችን በኢቢኤስ ከተረት ሰፈር ይህን ይመስላል።
መሄዴ ነው እኔ መሰናበቴ ነው። በሉ ደህና ሁኑ። አመሰግናለሁ፣ አመሰግናለሁ።
ተሰቀለ ቢሉኝ ሽጉጡ ነው ብዬ፣ ተሰቀለ ቢሉኝ ጠመንጃው ነው ብዬ፣ ተሰቀለ ቢሉኝ ማውዘሩ ነው ብዬ፣ እሱስ በላይ ኖሯል ትልቁ ሰውዬ፣ እሱስ።
ውብ አይናማ ከእግር እስከ ራሷ